እምነት በሚል ነው የምንመለከተው። ነገር ግን በቅድሚያ የማነብላችሁ ኤርምያስ 17 ከቁጥር 5 እስከ 8 ያለውን አነባለሁ። እንደዚህ ይላል፣ እግዚአብሔር እንዲህ ይላል፣ በሰው የሚታመን ስጋ ለባሹ ክንዱ የሚያደርግ ልቡን ከእግዚአብሔር የሚመልስ ሰው እርጉም ነው። በምድረ በዳ እንዳለ ቁጥቋጦ ይሆናል። መልካም በመጣ ጊዜ አያይም። ሰው በሌለበት ጨው ባለበት ምድረ በዳ በደረቅ ስፍራ ይቀመጣል። በእግዚአብሔር የታመነ እምነቱ እግዚአብሔር የሆነለት ሰው ብሩክ ነው። በውሃ አጠገብ እንደተተከለች በወንዝ ዳር ስሩንም እንደሚዘረጋ ሙቀት ሲመጣ እንደማይፈራ ቅጠሉም እንደሚለመልም በድርቅም ዓመት እንደማይሰጋ ፍሬውም እንደማያቋርጥ ዛፍ ይሆናል ይላል። እንግዲህ እያወራን ያለው ስለ መታመን ነው። ሁለት ነገሮች ያስቀምጥልናል። በሰው የሚታመንና በእግዚአብሔር የሚታመን። በሰው የሚታመን ሰው ውጤቱን ያስቀምጥልናል። በእግዚአብሔር የሚታመነውን ሰው ደግሞ ውጤቱ ተቀምጧል። እንግዲህ በሰው የሚታመን ስጋ ለባሹ ክንዱ የሚያደርግ ሰው ምን አይነት ህይወት ነው የሚኖረው? ምን ይገጥመዋል ብለን ስናስብ የሚነግረን ነገር ምንድን ነው? የመጀመሪያው በሰው የሚታመን ሰው፣ በሰው የሚደገፍ፣ የስጋ ለባሽን ጡንቻ የስጋ ለባሽን ሀብት ተስፋ ያደረገ ሰው መጀመሪያ ልቡ ከእግዚአብሔር ይመልሳል። ልቡ ከእግዚአብሔር የራቀ ነው። ይሄ በሰው የታመነ ሰው ከእግዚአብሔር ጋር ያለው ነገር ከእግዚአብሔር ጋር አይገናኝም። ከእግዚአብሔር የተፋታ ነው የሚሆነው። ለምን? ምክንያቱም ሰው መጽሐፍ ቅዱስ ሰውን ሲያስቀምጠው ምን ይለናል? ስጋ ለባሽ እንደ ምድረ በዳ አበባ ነው ይላል። ስጋ ለባሽ እንደ ሳር ነው ይላል። አበባው ይረግፋል፣ ሳሩ ምን ያደርጋል? ይጠወልጋል፣ ይደርቃል። ስለዚህ ሰው እንግዲህ የሚደርቅን የሚረግፍን ተስፋ የሚያደርግ ከሆነ ለዚህ ሰው ከእግዚአብሔር ምንም ነገር አያገኝም። ቅንጣት የምትባል ከእግዚአብሔር በረከት አይቀበልም። የሚጸልየው ሁሉ ነገሩ፣ ልቡ፣ ሐሳቡ፣ ነገሩ፣ ንግግሩ ሁሉ ሰው ነው። እንትና እንዲህ ያደርግልኛል፣ እንትና እንዲህ ይጨምርልኛል። ሁለተኛው ሰውስ? ሁለተኛው ሰው በእግዚአብሔር የታመነ ሰው ነው። እንግዲህ በእግዚአብሔር የታመነ ሰው ምን አይነት ሰው ነው ስንል እምነቱ እግዚአብሔር የሆነለት ሰው፣ የማይታየው እግዚአብሔር፣ የማይጨበጠው እግዚአብሔር፣ የማይዳሰስ እግዚአብሔር እምነቱን ለዚህ ሰው እምነቱን ምን አድርጓል? በእግዚአብሔር ላይ አድርጓል። እንግዲህ እግዚአብሔርንና የእግዚአብሔርን ቃል ነጣጥለን አናያቸው። እግዚአብሔር ማለት ቃሉ ነው። ቃሉ ማለት እግዚአብሔር ነው። ስለዚህ የእግዚአብሔር ቃል ሲናገር ሌላ ቦታ ላይ የእግዚአብሔር ቃል ቅን ነው፣ ስራውን በእምነት ነው ይላል። ስለዚህ አንድ አማኝ፣ አንድ በክርስቶስ ዳግመኛ የተወለደ ሰው፣ አንድ በክርስቶስ የሚመላለስ ሰው፣ እምነቱ እግዚአብሔር የሆነለት ሰው እምነቱን በእግዚአብሔር ላይ ያደረገ ሰው ምንም አይነት ችግር ቢመጣ፣ ምንም አይነት መከራ ቢመጣ፣ ምንም አይነት መገፋት ቢመጣ፣ ምንም አይነት ወጀብ ቢመጣ አይነቃነቅም።
አሜን።
ለምን? እምነቱ እግዚአብሔር ነው። በእግዚአብሔር የታመነ ሰው፣ በሰው የታመነስ በምድረ በዳ እንዳለ ቁጥቋጦ ነው ይላል። ምድረ በዳ ላይ ያለ ቁጥቋጦ ቁመቱ ምን ያክል ነው ብለን የምናነሳ ምናልባት በጣም አድጎ ይህችን ያክል ነው። ለምንም አይሆንም። ለራሱም አይጠቅምም፣ ለሰውም አይሆንም። በሰው የታመነ ሰው በምድረ በዳ እንዳለ ቁጥቋጦ ይልና መልካም በመጣ ጊዜ እግዚአብሔር ሊጎበኘው ሲመጣ ልቡ ከእግዚአብሔር የራቀ ነው። እግዚአብሔር ሊያየው ሲመጣ፣ እግዚአብሔር ሊዳስሰው ሲመጣ፣ እግዚአብሔር ሊፈውሰው ሲመጣ፣ እግዚአብሔር ኑሮውን፣ ትዳሩን፣ ሕይወቱን፣ ታሪኩን ሊቀይር ሲመጣ ሰውየው የለም። ምክንያቱም የእግዚአብሔር አድራሻ እኛ ጋር ልባችን ነው። ምናችን ነው? ልባችን ነው። ልባችን ነው። መጽሐፍ ሲናገር ኢየሱስ ጌታ እንደሆነ በአፍህ ብትመሰክር፣ እግዚአብሔር ከሙታን እንዳስነሳው በልብህ ብታምን ትድናለህ። ኢየሱስ ጌታ እንደሆነ በአፍህ ምን ብታደርግ? ብትመሰክር፣ እግዚአብሔር ከሙታን እንዳስነሳው በልብህ ብታምን። አያችሁ፣ የእግዚአብሔር አድራሻ የት ነው ማለት ነው? እኛ ጋር ልባችን ነው። ብዙ ጊዜ የእግዚአብሔርን ቃል እዚህ ላይ እናሰላስላለን። በአእምሯችን ነው የምናሰላስለው። ልባችን ላይ መውረድ አለበት። በልባችን ልናምነው ይገባል። በልባችን ጽላት ላይ መጻፍ አለበት። ለምን? ቃሉ ይመራናል። ቃሉ ይጠብቀናል። ቃሉ ይፈውሰናል። ቃሉ ይፈታናል። በቃሉ ሰላም አለ። በቃሉ ውስጥ ብልጽግና አለ። በቃሉ ውስጥ ጤንነት አለ። ኢየሱስ ያድናል።
አሜን።
ስለዚህ ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔር ምን እንዳደረገው? ከሙታን እንዳስነሳው ይላል። በልብህ ብታምን ትድናለህ ይላል። ሰው በልቡ አምኖ ይጸድቃል። በምኑ? በልቡ። ተመልከቱ፣ ያ በሰው የታመነ እምነቱ ሰው የሆነለት ሰው ልቡ ከምን ርቋል? ከእግዚአብሔር ርቋል። ርቋል ከሰው ማነው? ከእግዚአብሔር ልቡ ርቋል። ርቋል ከሰው ማነው? ከእግዚአብሔር ልቡ የራቀ ነው ይህ ሰው። ስለዚህ እግዚአብሔር እኛ ጋር ሲመጣ ሁል ጊዜ፣ ምክንያቱም ለዚህ ነው እግዚአብሔር ልብን ምን ያደርጋል? ይመዝናል ይለናል። ምን ያደርጋል? ልብን ይመዝናል። ሚዛን አለው። እስቲ ምሳሌ ላይ እናውጣ። ምሳሌ ምዕራፍ 16 ላይ፣ ምሳሌ 16 ላይ እንዲህ የሚል ቃል አለ። ምሳሌ 16 ላይ ልብን ይመዝናል የሚለው ቃል ተቀምጧል። ኢየሱስ ያድናል። ስለዚህ ምሳሌ 16 ላይ እንደዚህ ይላል። የሰው መንገድ፣ ቁጥር 2 ላይ የሰው መንገድ ሁሉ በዓይኖቹ ፊት ንጹሕ ነው፣ እግዚአብሔር ግን መንፈስን ይመዝናል። ምን ይመዝናል? መንፈስ። መንፈስ ልባችን አምነን የተቀበልነው። ስለዚህ እግዚአብሔር ምን ይመዝናል? ልብን፣ መንፈሳችንን፣ መነሻችንን፣ የተነሳንበት ሞቲቫችን ምንድን ነው? እግዚአብሔር ልብን ይመዝናል ይለናል። እንግዲህ እምነት በእግዚአብሔር ላይ ነው ሰው የታመነው ስንል ምን እያልን ነው? ምን እያልን ነው? እምነት እንዴት ነው የሚያድገው? በእግዚአብሔር ላይ እምነታችን ጠንካራ እንዲሆን፣ ብርቱ እንዲሆን ምን እናድርግ? መጽሐፍ ቅዱስ ቅድም ያነበብነውን ደግመን እናነበዋለን። ሮሜ ምዕራፍ 9 ላይ፣ ምዕራፍ 10 ላይ ያለውን ክፍል እናየዋለን። እዛው ላይ ሁሉ ነገር ተቀምጧል። ሃሌሉያ! ኢየሱስ ጌታ ነው።
አሜን።
እንግዲህ እምነት የሚያድገው የእግዚአብሔርን ቃል በመስማት ነው። ምን በማድረግ? የእግዚአብሔርን ቃል በመስማት ነው። በመስማት ነው። እንዲህ ይላል ከቁጥር 8 ጀምሮ፣ ባፍህ በልብህ ሆኖ ቃሉ ቀርቦልሃል። ባፍህ በልብህ ሆኖ ቃሉ ምን ሆኗል? ቀርቦልሃል ይልና ቀርቦልሃል። ይህ የምንሰብከው የእምነት ቃል ነው ይላል። ይህ የምንሰብከው የምን ቃል ነው? የእምነት ቃል ነው። አሁን የሰማችሁት ቃል እግዚአብሔርን የምናምነው በልባችን ነው ስንል አሁን የማወራላችሁ፣ አሁን የምናገረው፣ አሁን ለእናንተ የማስተምረው የእምነት ቃል ነው። የእግዚአብሔር ቃል ቅን ነው። ስራው በምንድን ነው? በእምነት ነው። በእምነት ነው። ኢየሱስ ያድናል። ይህ የምንሰብከው የእምነት ቃል ነው ካለ በኋላ ኢየሱስ ጌታ እንደሆነ ይላል። በአፍህ ብትመሰክር፣ እግዚአብሔር ከሙታን እንዳስነሳው በልብህ ብታምን ትድናለህ፣ ትድናለህ። እስቲ እኔ ድኛለሁ በሉ እስቲ።
እኔ ድኛለሁ።
ሃሌሉያ። አንተ ከሞት መንደር ድነሃል። ከጨለማ ወደሚደነቅ ብርሃን መጥተሃል።
አሜን።
እግዚአብሔር ፈቶናል።
አሜን።
ከሞት ተፈተናል።
አሜን።
ከጨለማው ተፈተናል።
አሜን።
ከአጋንንት እስራት ተፈተናል።
አሜን።
እኔ ድኛለሁ።
አሜን።
ኢየሱስን በልቤ ላይ እውቅና ሰጥቼዋለሁ። ኢየሱስ ጌታዬ ነው። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር፣ መንገድ ላይ ወጥታችሁ እግዚአብሔር ያድናል ብትሉ ማንም ዞር ብሎ አያያችሁ። ኢየሱስ ያድናል ብትሉ ሰዎች ድንጋይ ያነሱባችኋል። ሰዎች ያጉረመርማሉ። ሰው ሁሉ ፊቱን ያዞራል። ኢየሱስ ለምን? ይሄ ስም ሞትን አሸንፏል። ይሄ ስም ከስሞች ሁሉ በላይ ነው። ይሄ ስም አዳኝ ነው። በዚህ ስም ነው ፍጥረት ሁሉ ምን የሚያደርገው? የሚያመልጠው፣ ከሞት መንደር የሚወጣው፣ ሕይወትን የሚያገኘው በዚህ ስም ነው። ለዚህ ነው ስበኩት የተባልነው። ኢየሱስ ያድናል ስንል ምን እያልን ነው? ከሞት ያድናል፣ ከዘላለም ሞት፣ ከበሽታ ያድናል፣ ከድህነት ያድናል፣ ከእጦት ያድናል። ኢየሱስ ያድናል።
አሜን።
ኢየሱስ ያድናል።
አሜን።
እስኪ እኔ ድኛለሁ በሉ እስኪ።
እኔ ድኛለሁ።
ሃሌሉያ።
አሜን።
እኛ ድነናል። ሃሌሉያ።
አሜን።
ኢየሱስ ያድናል።
አሜን።
እግዚአብሔር ከሙታን እንዳስነሳው በልብህ ብታምን ትድናለህ። ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናልና ይለናል። ወደ ታች ወረድ ብሎ ቁጥር 17 ላይ እንደዚህ የሚል ቃል አለ። እንግዲህ እምነት ከመስማት ነው ይላል። እምነት ከምንድን ነው? ከመስማት ነው። መስማትም አለና በእግዚአብሔር ቃል ነው። ቅድም ምን አልኳችሁ? እግዚአብሔርንና የእግዚአብሔር ቃል ነጣጥለን ምን አናደርግም? አናያቸውም። እግዚአብሔርና ቃሉ አንድ ናቸው። ስለዚህ እምነታችን የሚያድገው፣ እምነታችንን የምንለማመደው በዕለት ኑሯችን ነው። እግዚአብሔር እምነት እያለማመዳችሁ ነው። ክፉ ሰዎች እናንተ ጋር አሉ፣ የሚሳደቡ፣ አፋቸው ልቅ የሆነ፣ ልጓም የሌላቸው ሰዎች ምን እያደረጋችሁ? እያለማመዳችሁ ነው። ልምምድ ላይ ናችሁ። ልምምድ ላይ ናችሁ። እንግዲህ እምነት ከመስማት ነው ስንል መስማትም በእግዚአብሔር ቃል ነው። ዳሩ ግን ባይሰሙ ወይም ወይ እላለሁ በእውነት። ስለዚህ እንግዲህ እምነት ከመስማት ነው፣ በእግዚአብሔር ቃል ነው ካልን እምናምነው እምንቆመው በእግዚአብሔር ቃል ላይ ነው። የእግዚአብሔር ቃል ውስጡ ምን አለ?
በእግዚአብሔር ቃል ውስጥ መድኃኒት አለ። ኢየሱስ ያድናል።
አሜን።
ሌላ ቦታ ላይ ሲናገር የሚል ቃል አለ። እግዚአብሔር ብርሃኔና መድኃኒቴ ነው ይላል። ስትጸልዩ ቃሉን ተናገሩ፣ ስትዘምሩ ቃሉን፣ ስንጫወት ቃሉን፣ በነገር ሁሉ ቃሉን ስናወራው፣ ቃሉን ስንጫወተው ያኔ ሕይወታችን በወንዝ ዳር እንዳለች ዛፍ እንለመልማለን። ኢየሱስ ያድናል።
አሜን።
እዚሁ ላይ ኤርምያስ ላይ ልመለስና ይሄ በእግዚአብሔር የታመነ እምነቱ እግዚአብሔር የሆነለት ሰው ይላል በወንዝ ዳር እንደተተከለች በውሃ ዳር ስሯን እንደሚዘረጋ ሙቀት ሲመጣ እንደማይፈራ ቅጠሉም እንደሚለመልም ነው ይላል። ሙቀት ሲመጣ ምን አይልም፣ አይሰጋም። ምን ማለት ነው ሙቀት ማለት? መከራ፣ ችግር፣ ስደት በቃሉ ምክንያት፣ ምክንያቱም ቃሉን ላከ፣ ምን አደረጋቸው? ፈወሳቸው። ዮሴፍ በጲጢፋራ ቤት ተሸጦ ቃሉ እስኪመጣለት ድረስ ኖሮ ይላል፣ ፈተነው ይላል። ቃል ይፈትናል፣ ቃል ይፈትናል። ብዙ ሰው መፈተን አይፈልግም። ከፈተና አምልቆ ተሽሎክልኮ ተሽሎክልኮ የትም አትደርስም። የተሽሎከለከ የሚመጣ በረከት እሱ ዘለቄታ የለውም። ነገር ግን ቃሉ አንጥሮህ፣ ቃሉ ፈትኖህ፣ ቃሉ አሮጌ ማንነትን ውልቅ አድርጎ ጥሎልህ አዲስ ሰው ለብሰ ክርስቶስ በአንተ ሲታይ ያን የሚመጣው በረከት አቤት ሲጣፍጥ፣ አቤት ሲጣፍጥ ልነግራችሁ አልችልም። እኛ ብዙ ተፈትነናል፣ ብዙ አልፈናል። መራብ ተርበናል፣ መጣል፣ እንጀራ ማጣት፣ ልብስ ማጣት፣ ከቤት ወጥቶ መንከራተት፣ መጽሐፍ ቅዱሶቻችን ተቀዶ ተወርውሮብናል። ቡሌ መንገድ ላይ በልተናል። ቃሉ ፈትኖናል፣ አበጥሮ። አሁን ጊዜ ስለሌለ መናገር ስለማልችል ነው። ከጊዜ angle ከጊዜ ጉዳይ እንጂ ብዙ መናገር እንችላለን። ኢየሱስ ያድናል።
አሜን።
ስትፈተኑ ደስ ይበላችሁ። በፈተና የሚጸና እሱ ምን ይሆናል? የተባረከ ነው። የተባረከ ነው። መባረክ የሚፈልግ ሰው በፈተና ሲያልፍ በጌታ ሁልጊዜ ደስ ልትሰኙ ይገባል። ትክክለኛ ክርስቲያን በፈተና የሚያልፍ ነው። ትክክለኛ አማኝ እንደ እግዚአብሔር ቃል እየኖረ እምነቱ እግዚአብሔር ሆኖለት ሙቀት ይመጣል፣ ስጋት ሲመጣ ምንም የሚያሰጋ ነገር እንኳን ሲመጣ እምነቱ በእግዚአብሔር ስለሆነ አይሰጋም። ምን እበላለሁ አይልም። በርከክ ነው የሚለው። ተመርኩ አባት ሆይ ሁሉ ስላለ አመሰግንሃለሁ፣ ስላለሁበት ሕይወት አመሰግንሃለሁ። አንተ በስራ ጻድቅ ነህ፣ አንተ በመንገድ ጻድቅ ነህ፣ አንተ በአድራጎት ጻድቅ ነህ ስንለው ያኔ በምስጋና ድል አለ። ኢየሱስ ያድናል።
አሜን።
አንዴ አስታውሳለሁ እናቴ ለእህቴ ጫማ እገዛለሁ አለች። እንግዲህ እኔን እንቁልልጭ ለማለት ይመስለኛል እና ጫማ ሞልቷታል። እኔ ደግሞ ጫማ ያልቆ በባዶ እግሬ ልሄድ በነጠላ ጫማ ነው ያለሁት። ለአንተ ከአንድ ወር በኋላ እቁብ ጥዬ ስትለኝ እናቴ ስለ እኔ አታስቢ፣ እኔ የማመልከው አምላክ ከሰው እጅ እንዲቀበል አያደርገኝም። ይህን ባልኩት በማግስቱ ከአራት ኪሎ ገርጂ ለትምህርት መጥቼ ነው በእግሬ የምማረው። በእግሬ እየመጣሁ ለ fellowship እዛ መሪ ስለነበርኩ እነሱ ጋር ተሰብስቤ ተመልሼ ወደ ቤት በቦሌ ዞሬ እንድሄድ መንፈስ ቅዱስ ይነግረኛል። ልክ ዞሬ ስሄድ መንገድ ላይ ወርቅ ቁጭ ብሏል። ጌጥ የሴት ልጅ ጌጥ ናት። ብድግ አድርጌ እጄ ላይ ሳደርገው እንደ እርሳስ ይጽፋል፣ ወርቅ ይጽፋል። እርሳስ እንደ እርሳስ ወስጄ ለእናቴ ይሄው የኔ አምላክ አቤት ደስ ሲለኝ! ይሄው እናቴ ማን ሰጠ? እግዚአብሔር። ሸጥኩት። ሁለት ጫማ ቆንጆ ቆንጆ ሹልሹል ጫማ ገዛውና አምጥቼ ጠረጴዛ ላይ ቁጭ አደረኩት። ይሄው የኔ አምላክ። መወራረድ መወራረድ በሱ ኢየሱስ ያድናል።
አሜን።
በእግዚአብሔር የታመነ ሰው፣ እምነቱ እግዚአብሔር የሆነለት ሰው የተባረከ ሰው ነው። ብዙ ማለት እንችላለን። በእግዚአብሔር ታምነን አምላክ አጠገብህ የለም፣ ኢየሱስ ኢየሱስ ትላለህ፣ ያንተ ኢየሱስ የታል ተብለናል። ያንተ ኢየሱስ ልብስ አይገዛልህም፣ ጫማ አይገዛልህም። ጨርቅ ብል ብር ለሚበላው ብዙ ተፈትነናል። ኢየሱስ ያድናል። ሃሌሉያ። ስለዚህ በእግዚአብሔር የታመነ እምነቱ እግዚአብሔር የሆነለት ሰው ብሩክ ነው። በውሃ አጠገብ እንደተተከለች፣ በውሃ ዳር እንደተተከለች፣ ስሩ እንደሚዘረጋ፣ ሙቀት ሲመጣ እንደማይፈራ፣ ቅጠሉም እንደሚለመልም፣ በድርቅ ዓመት እንደማይሰጋ፣ ፍሬውም እንደማያቋርጥ ዛፍ ይሆናል። ድርቅ አያሰጋው። ማ? በእግዚአብሔር የታመነ ሰው። የሚገርማችሁ ሁል ጊዜ ፊቱ ላይ ፈገግታ አለ። ሁሌ ሰጪ ነው። የለኝም ምን አያውቅም። አንዴ አስታውሳለሁ፣ እጮኛዬ ምንም እኮ የለኝም እኔ ብር ስጠኝ አለች። እሺ የለኝም እኮ እሺ። ዶፍ ዝናብ እየዘነበ ነው ያለው። በዚህ ጋር እንሂድ ስላት አይ በዚህ ነው የምሄደው፣ በዚህ ጋር እንሂድ፣ አይ በዚህ ነው የምሄደው። እኔ በዚህ ሄድኩ፣ እሷ በዚህ ሄደች። ጎርፍ 10 ብር እያንከባለለ አመጣት። እኔ በሄድኩበት መንገድ ብድግ አደረኩና ኪሴ ክትት፣ ብር ስጠኝ ብላኛለች። በወቅቱ 10 ብር ብዙ ነው። ከዛ ልንወጣ ስንል አውጥቼ ይኸው አያችሁ፣ ቸሩ ታምራት ኢየሱስ ያድናል። የሚገርማችሁ እኔ ለእሷ አውጥቼ በዛኑ ምሽት ከጓደኞቼ ጋር walk ልናደርግ ወጣን። ስንወጣ መንገድ ላይ ጨለማ ውስጥ እንዲህ ይታወቀኛል፣ ብር ተከምሯል። እንዲህ ስል እንግዲህ ለእሷ 10 ብር ሰጥቻለሁ አይደል? የዛ ዕለት ላጭድ እኮ ነው። እንዲህ ስል ዳብስል ብር ነው። ሰብሰብ ሰብሰብ ኪሴ ክትት፣ ጓደኞቿ አጠገቤ አሉ። ኪሴ ከተት አደረኩና ስቆጥረው ብዙ ብር ነው። ምንድን ነው አንተ በሄድክበት ብር ማፈስ ይሉኛል። ዘሪው ያጭዳል፣ ኢየሱስ ያድናል።
አሜን።
ይኸውላችሁ በሙቀት ጊዜ ነው የሚለው መጽሐፉ። አንተ ታመን፣ ወደ ቀኝም ወደ ግራም አትበል፣ በእሱ ታመን። ሙቀት ቢመጣ ማንኛውም መከራ ችግር ቢደራረብብህ አንተ በዛ መንገድ በውሃ ውስጥ ባለፈ ጊዜ ምን አትሆንም፣ አያሰጥምህም። በእሳት ውስጥ ባለፈ ጊዜ አያቃጥልህም ነው የሚለው። አልተቃጠልንም፣ ወጥተናል። ውሃው አላሰጠመንም።
አሜን።
ኢየሱስ ያድናል።
አሜን።
ዛሬ ይህንን ቃል ለመስበክ፣ ዛሬ ኑና እዩ ዓለም አቀፍ ቤተክርስቲያን ብለን ለመትከል፣ ዛሬ ለትውልድ በረከት ለመሆን በቅተናል።
አሜን።
ኢየሱስ ያድናል። የአምላካችን የእግዚአብሔር ስም የተባረከ ይሁን።